አብርሽና ፍቅር እንግዲህ በቅርብ እንደሚጋቡ አብርሽ ተናግሯል ማለት ነው። ያው የበቀደሟ ሴትም በነገራችን ላይ prank እንደሆነ ያው አብርሽ ተናግሯል፣ እውነቱን ለመናገር ማለት ነው። ስለዚህ የበቀደሟ ሴት ምንም አይደለችም፣ የአብርሽ ምኑ ምኑም አይደለችም፣ prank ነው ማለት ነው። ፍቅርንም የተናገራት አንቺም ሆነ ሩታም ሆነ ምናችሁም አላማረኝም ብሎ ያላቸው ለ prank እንጂ አብርሽ ከፍቅር ጋር እንደሚጋባ ተናግሯል ማለት ነው። እና ማለት ከሩታ ጋር እኔ ግን በጣም የገረመኝ ነገር፣ እኔ እስካሁን ድረስ ጥያቄ የሆነብኝ ነገር ወይ እነዚህ ሰዎች prank ከሆነ prank ነው ማለት ነበረባቸው። እና የሩታ እናት እንግዲህ ከአሁን በፊት አይተናታል ማለት ነው። የሩታ ቤተሰቦችም እና ሄደው ነበረ ማለት ሽማግሌ እንደዛ ሆኖ አብርሽ ከፍቅር ጋራ መቀጠሉ እኔ በእውነቱ ለመናገር ማለት ይውደዳት አይወደዳት እያልኩ አይደለም። አንደኛ የልጅነት ፍቅረኛው ነች። ሁለተኛ ነገር ደግሞ በቃ በሃይማኖትም በምንም ይገናኛሉ። እኔ እውነት ለመናገር በጣም ነው ደስ ያለኝ። ማለት ፍቅርና አብርሽ አብረው በመሆናቸው ደስ ብሎኛል። ግን ደግሞ ሩታም ሴት ስለሆነች ያው እንደ ሴት ደግሞ ስታስቡት ደግሞ የሆነ የሚሰማችሁ ነገር አለ፣ ገባችሁ? ነገር ግን አሁንም ደግሜ እንዳልኩት አብርሽ ከአሁን በፊት ከፍቅር ጋር እንደተጣላ ቶሎ ሳይወስን ነው በቃ ከሩታ ጋር ማለት ፍቅረኛም እንዲሆኑ ምናምን በ comment በተለያዩ ሰዎች ተገፍቶ ተገፍቶ ከሩታ ጋር የቀጠለው ማለት ነው። እና ስለዚህ እንግዲህ አብርሽ በቃ ሩታ እኔ አትፈልገኝም፣ ሩታ ገፍታኛለች፣ ሩታ አስደብድባኛለች፣ ብዙ ሰዎችን ጋርዶች ምናምን እያመጣ ያስፈራርታኛለች። So ስለዚህ እኔ ከፍቅርዬ ጋር ነው የምቀጥል ብሎ አብርሽ እንግዲህ ፍቅርዬን ትናንትና እንዴት እንደጋበዛት አይታችኋታል። በጣም ደስ የሚል በቃ የምር እኔ ተመስጦ ነበር ሳያቸው የነበር። በቃ እየደገምኩ እየደገምኩ ሳየው ቪዲዮን በቃ ሁለመናቸው ምናምን በቃ በጣም ደስ የሚል ነው ያየውባቸው ነገር ማለት ነው። እና ስለዚህ እንግዲህ ፋሲካን እንደሚሞሸሩ ተስፋ እናደርጋለን ማለት ነው። አብርሽና ፍቅርዬ እንግዲህ ለሩታም እንግዲህ ሁላችሁም መልካምነታችሁን እና ጥሩነታችሁን አጋሩላት ማለት ነው። ምንም ቢሆን እህታችሁ ናት። ሩታን አትሳደቡ። አንዳንድ ሰዎች ደግሞ በ comment አትሳደቡ። እውነቴን ነው የምላችሁ። ሩታን ትሳደባላችሁ፣ ፍቅርንም ትሳደባላችሁ። እንደገና ደግሞ ቲክቶክ ላይም ፎቶ ትዘቀዝቃላችሁ ምናምን ምናምን። ይሄ ጥሩ ነው ብዬ አላስብም። እንደኔ እንደኔ ማሮቼ ፍቅሮቼ ማለት ነው። ስለዚህ ፎቶ አትዘቅዝቁ ማለት ነው። አዎ ፎቶ አትዘቅዝቁ። የምሬ ነው የምላችሁ። ቢያንስ እንኳን ማለት ዩቲዩበሮችን ብትጣሉ እንኳን ቤተሰብ የምር በጣም ወንጀል ነው። እኔ ማለት በቀደም ዕለት I think ነጋሽዬን መሰለኝ የነጋሽዬን ፎቶ ሳላይ አልቀርም ቲክቶክ ላይ ማለት ነው። እና ቲክቶክ ላይ ተዘቅዝቆ ስላየው እኔ በጣም ነው የተሰማኝ እውነት ለመናገር ማለት ነው። ምክንያቱም እነዚህ ሰዎች የሚያውቁት ነገር የለም፣ ትልልቅ ሰው ምናምን የሚያውቀው ነገር የለም። ስለዚህ ፎቶ አትዘቅዝቁ ማለት ነው የነጋሽዬን እንዲሁም የነበሩክ እናትንም ምናምን አትዘቅዝቁ። ወላጅ እናት ያላችሁ ሰዎች አትዘቅዝቁ እውነት ለመናገር። ስለዚህ እናንተ ዝም ብላችሁ እንግዲህ ለፍቅርዬና ለአብርሽ መልካም የፍቅር ዘመን መልካም የትዳር ዘመን ይሁንላችሁ እያላችሁ እንግዲህ መልካምነታችሁን አጋሩ ነው ብዬ የምለው ማለት ነው። ውድ ቤተሰቦች ከዛ ውጭ ምንም የምለው ነገር የለም ማለት ነው። ስለዚህ ይሄ ነው፣ አዎ ይሄ ነው። እና እኛም ከስር ከስሩ እየተከታተልን እና አብርሽ የሚለቀቁ ምን አደረጉ፣ እንዴት ሆኑ፣ ወዴት ሆኑ እያልን እኛም አንዳንድ information እናቀብላለን ማለት ነው ቅመሞችዬ። እና ይሄ ነው እላችኋለሁ። ስለ አብርሽ እና ስለ ፍቅር የመጣሁበት ይሄን ነው። እንግዲህ እንደምታውቁት በአረብ ሀገር ላይ የምንገኝ በአረብ ሀገር ያው አሁን ሮመዳን ጾማቸው እየደረሰ ስለሆነ ቤተሰቦች በተቻላችሁ መጠን ራሳችሁን እየጠበቃችሁ ማለት ነው። ምክንያቱም ያው ሮመዳን ላይ የታወቀ ነው፣ ስራ ይበዛል ምናምን በጣም ብዙ ወከባ ስላለ ማለት ነው። ማሮቼ ፍቅሮቼ ራሳችሁን እየጠበቃችሁ እውነት ለመናገር እና ይሄ ነው እንግዲህ ጾማችሁን በሰላም ሙስሊሞችን በሰላም እንዲገባላችሁ በሰላም እንድትሉት ምኞታችን ነው ማለት ነው። እና ሌላ ምለው ነገር የለም። ራሳችሁን እየጠበቃችሁ ነው የምላችሁ። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። Subscribe ስለምታደርጉ እናመሰግናለን። እግዜር ያክብርልን ብለናል። እጅግ በጣም እናመሰግናለን። መልካምነታችሁን አይቀይርባችሁ ነው የምለው። በተረፈ ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን። የእውነት ጦርነት በቃ ይበለን። በቃ የሀገራችን ያለበት ሁኔታ ያሳዝናል እውነት ለመናገር ምክንያቱም እንደምታውቁት ነው። ለእናንተ መንገር አይጠበቅብኝም። አብዛኞቻችን ስደት ላይ ብዙ ጊዜ የተቀመጥነው የሀገራችን ሰላም ባለመሆኑ ነው። እና ፈጣሪ ሀገራችን ሰላም ያደርግልን። የእውነት በጣም ከባድ ነው። ስለ ሀገራችን አንዳንዴ በጣም ያስፈራኛል እውነት ለመናገር እና ይሄ ነው የምላችሁ ማለት ነው። ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ምርጦች፣ ምርጣ ምርጦች።
ቪዲዮ ከተመቻችሁ subscribe አድርጉ። አሁንም በተረፈ ወዳችኋለሁ፣ አከብራችኋለሁ። በሌላ ጊዜ እስከምንገናኝ።